አባት የምንማማርበት ርዕሳችን የሚሆነው ጻድቃንና ሕይወታቸው የሚያሳስብ አይሰማም። ጻድቃንና ምን ሕይወታቸው በዚህ እንነጋገራለን። እግዚአብሔር አምላክ የጻድቃን በረከት በሁላችን ያሳድር። ጻድቃንና ሕይወታቸው በትምህርታችን በመነሻ የምንወስደው ዛሬ በምስራቅ ላይ መዝሙረኛው ነቢየ እግዚአብሔር ዳዊት በመዝሙር 131 ቁጥር 14 ላይ የተናገረውን ኃይለ ቃል መነሻ ነው። ለነዳያኒሃኒ አጠግቦሙ እክለ ወለካህናቲሃኒ አለብሶሙ ሕይወተ ወጻድቃኒሃኒ ትፍሥሕተ ይትፌሥሑ። ይሄ ነበር። ወደ አማርኛ ሲመለስ
ድሆቿን እንጀራ አጠግባለሁ ነበር የሚለው። ድሆቿን ምን አጠግባለሁ? ድሆቿን እንጀራ አጠግባለሁ። ቀጥሎስ ለካህናት ካህናቶቿን ምን አለብሳቸዋለሁ? ደህንነትን አለብሳቸዋለሁ። ከዛስ ጻድቃኖቿ፣ አማርኛው ቅዱሳኖቿ ነው የተረጎመው፣ ግን ጻድቃኖቿ ግዕዙ እንዳሰረጉ ጻድቃኖቿ ምን ይደሰታሉ ነበር ያለ። ደስታ ምን ይላሉ? ተናገሩ። ምን ይላሉ? ይደሰታሉ። ጻድቃንና ሕይወታቸው በዚህ መነሻ ነው። ጻድቃንና ደስታቸው፣ ሕይወታቸው በደስታ የተሞላ ምን አይነት ደስታ በኋላ እናየዋለን። ግን ጻድቃን አሉ። ጻድቃንና ሕይወታቸውን ስንመለከት ደስታን የተመላ ሕይወት እንደነበራቸው የሚያሳይ ነገር ነው። የሚደሰቱ እንዴት ነው የሚደሰቱት? በምን ነው የሚደሰቱት? ለምን ነው የሚደሰቱት? ምን አግኝተው እናየዋለን። የመዝሙሩ መነሻ ይህ ነበር። በአማርኛ ሲመለስ ይህ ነበር። ወደ ምስጢሩ ገባ ብለን ስንመለከት ደግሞ ድሆች የሚል ነገር አለ፣ ካህናት የሚል ነገር አለ፣ ጻድቃን የሚል ነገር አለ። እያንዳንዱ እምቅ ምስጢር አለው። በብዙ ጊዜ እንደምነጋገረው መጽሐፍ ቅዱስ እንደው አንዳንድ ስሞችን መጥራት ስላለበት ብቻ አይጠራቸውም። መልእክት ቢኖራቸው፣ ትምህርት ቢኖራቸው፣ አስተማሪነት ቢኖራቸው፣ ምስጢር ቢኖራቸው ከዚህ ከሚያስተላልፉት ምስጢር አንጻር፣ ከሚያስተላልፉት መልእክት አንጻር ነው እኒህ ስሞች የሚሆኑ። ለድሆች ምንድን ያስፈልጋቸዋል? ተናገሩ። ለድሃ ምንድን ነው የሚያስፈልገው? እንጀራ ያስፈልገዋል አይደል? እንጀራ የሚያስፈልገው ድሃ አለ አለ ወይ? የለም። ለድሆች እንጀራ ስለሚያስፈልጋቸው ነው። ድሆችን እንጀራ አጠግባቸዋለሁ። ለድሆች እንጀራ እሰጣቸዋለሁ። ለየትኞቹ ድሆች? ምን አይነት ድሆች ናቸው? እንደ ቃሉ ስትረዱት ለመረዳት እንጀራ ያጡ ናቸው። ምክንያቱም ለድሆች
እንጀራን ያጡ ድሆች ነበሩ። ነው በሀገራችን፣ በአካባቢያችን፣ በሰፈራችን፣ በቤታችን ምናልባት እዚህ ሀገር እንኳን ሊኖር ይችላል። ባለጸጋ ማን ይከፍለው? ማን ይከፍለው? እግዚአብሔር።
እና እንጀራ አጥተው የሚሰቃዩ፣ ዳቦ አጥተው የሚቸገሩ፣ እንጀራ አጥተው ደርቀው፣ ከስለው፣ ከስተው፣ ጠውልገው፣ ጠቁረው የሚኖሩ ወገኖች እነዚያ ምን ያስፈልጋቸዋል? በዚህ የመዝሙር ክፍል ግን ድሆች የተባሉ ከአራት በላይ አካላት ድሆች ተብለው ተጠርተዋል። ከአራት በላይ የሚሆኑ አካላት ምን ተብለዋል? ምን ተብለዋል? ድሃ መባል ድሃ መባል ድሃ መባልን ድሃ የሚባልን የሚወስደን ግን
በአሁኑ ድህነት መልካም ምን አይነት ድሃ? ከኃጢአት ድሃ መሆን። ከምን ድሃ መሆን? ከምን ድሃ መሆን? ከኃጢአት ድሃ መሆን። ድሃ ማለት ምን ማለት ነው? የሌለው ነው አይደል? ኃጢአት የሌለው ማለት ነው። ከኃጢአት ድሃ መሆን፣ ከበደል ድሃ መሆን፣ ከአምልኮተ ኃጢአት ከአምልኮተ ባዕድ ድሃ መሆን። ይሄ የተቀደሰ ድህነት ነው። ይሄ የተቀደሰ ድሆች መረጠ ይላል አይደል? የተቀደሰ ድህነት፣ በስጋ ተቸግሮ በነፍስ የሚያበለጽግ ድህነት ማለት ይሄ ነው። ላለመስረቅ፣ ሰርቄ ከምከብር፣ ሰርቄ ከምጠግብ፣ ሰርቄ ከሚደላኝ ከሚመቸኝ ስርቆትን ተጸይፌ ሌብነትን አስወግጄ እኖራለሁ ብሎ ራስን ከሌብነት መከላከል፣ ከስርቆት ድሃ ማለት ይሄ የተቀደሰ ድህነት።
እና በዚህ የመዝሙር ክፍል ግን ድሆች ተብለው የተጠሩ አካላት አንደኛ ስጋዊ ምግብ እና ወይም ደግሞ ብዙ ምግብ ያጡ ሰዎች። ለስጋዊ ሕይወት ምን አይነት ምግብ የሚያስፈልገው? ምን አይነት ምግብ የሚያስፈልገው? ስጋዊ ምግብ ነው አይደል? ስጋዊ ምግብን ያጡ ሰዎች ድሆች ተብለዋል። ይሄ ሁላችን የምናውቀው እንኳን ነው። ማብራሪያ የሚያስፈልገው እግዚአብሔር ከምግብ ተቸግረው ምግብ አጥተው ተርበው ተጠምተው የሚኖሩትን ሰዎች እህልና ምግብ በመስጠት ምን ይላቸዋል? ይመግባቸዋል ማለት ነው። እግዚአብሔር መጋቢ ስለሆነ፣ እግዚአብሔር እንደ ሰዎች ድሆችን የማይጸየፍ ስለሆነ፣ እግዚአብሔር እንደ ሰዎች ድሆችን የማያገል ስለሆነ፣ እግዚአብሔር ሰዎችን በድህነታቸው የማይጠላ የማይገፋ፣ ይልቁንም የሚያቀርባቸው፣ የሚንከባከባቸው፣ የሚጠብቃቸው፣ የሚታደጋቸው፣ የሚመግባቸው፣ በረከትን የሚሰጣቸው፣ በረድኤት በበረከት የማይለያቸው ናቸውና ለድሆች ስጋዊ ምግብ ላጡ ድሆች ስጋዊ ምግብ በመስጠት
ይመግባቸዋል ሲል ነበር ዳዊት የነገረን። ይሄ አንደኛው። ሌላኛው ግን ድሃ የተባለው ከጸጋ ድሃ የሆነ፣ ከምን ጸጋ? ከጸጋ እግዚአብሔር፣ ከጸጋ መንፈስ ቅዱስ፣ ከበረከት፣ ከወንጌል፣ ከሕግ፣ ከስርዓት ድሃ የሆነውን አካል እግዚአብሔር የተትረፈረፈ ጸጋው፣ የማያልቅ ጸጋው፣ የማይጠፋ ጸጋው ሰጥቶ በጸጋ ያጠግበዋል። ይሄ ሁላችንም ይመለከታል። ይሄኛው ድህነት ሁላችንም ይመለከታል። በእውነት ከጸጋ ድሃ ያልሆነ ማን አለ? ከጸጋው ያልራቀ ማን አለ? ከጸጋው ያልወደቀ ማን አለ? ጸጋውን አጥቶ በፈቃደ ሥጋ ያልተቸገረ ማን አለ? ጸጋ እግዚአብሔር ርቆት ከእግዚአብሔር ያልተለየ ማን አለ? ነፍሱን ያልጎዳት ማን አለ? ለሥጋው ብቻ በመኖር ይሄን ጸጋ ሁላችንም ያስፈልገናል። ምክንያቱም ሁላችን ከጸጋ ያልተቸገረ ሰው ስለማይኖር፣ እግዚአብሔር ግን ቸር ስለሆነ፣ እግዚአብሔር ግን መሐሪ ስለሆነ፣ እግዚአብሔር ግን ይቅር ባይ ስለሆነ ከጸጋ ርቀው ከጸጋ ተራቁተው ጸጋን አጥተው የተቸገሩትን የማያልቅ ሰማያዊ ጸጋን በመስጠት ምን ይላቸዋል? ያጠግባቸዋል። ይሄ ሁለተኛው። ሶስተኛ ድሃ የተባሉ ከስጋው ደሙ የራቁ ሰዎች ናቸው። ድሆች የተባሉ ከምን የራቁ ሰዎች ናቸው? ከምን የራቁ ሰዎች ናቸው? አሁን በእግዚአብሔር ዘንድ ድሃ የሚባለው ዲናር የሌለው ሰው አይደለም። በእግዚአብሔር ዘንድ ድሃ የሚባለው ቤት የሌለው ሰው አይደለም። በእግዚአብሔር ዘንድ ድሃ የሚባለው መኪና የሌለው ሰው አይደለም። በእግዚአብሔር ዘንድ ድሃ የሚባለው ባንክ የሚያስቀምጠው ገንዘብ የሌለው ሰው አይደለም። እየሰማችሁ ነው? ከቃሉ ጋር ናችሁ? ድሃ ማለት ከምን የራቀ ነው? ከምን የራቀ ነው? ተናገሩ። ከስጋው ከደሙ የራቀ ምን ይባላል? ድሃ ይባላል። ስጋው የሌለው፣ ስጋውና ደሙ በስጋውና በደሙ የሚገኘው ሕይወት የሌለው እና ለዚህ ድህነት እጁን ያልሰጠ ማን አለ? በእውነት ይህን ድህነት እኮ አሜን አማን በአማን ነው ያልተቀበለ ማን አለ? የተከበራችሁ የክርስቶስ ቤተሰቦች፣ ትልቁ ድህነት ይሄ ነው። በነፍስም በስጋ የሚጎዳ፣ በነፍስም በስጋ ዋጋ የሚያሳጣ፣ በነፍስም በስጋ ሕይወትን የሚያሳጣ፣ በነፍስም በስጋ ሞትን የሚያመጣ ትልቁ ድህነት ይሄ ነው። ከስጋው ደግሞ መራቅ። እግዚአብሔር ቸር ስለሆነ ከስጋው ከደሙ ርቀው የተቸገሩትን፣ ከስጋው ከደሙ ርቀው ድሆች የሆኑትን፣ በስጋው በደሙ ማግኘት የሚገባቸውን ጸጋ ላለማግኘት ከስጋው ከደሙ ያፈገፈጉትን ድሆች እግዚአብሔር በንስሐ ጠርቶ፣ እግዚአብሔር በወንጌል ጠርቶ፣ እግዚአብሔር በካህኑ ጠርቶ፣ እግዚአብሔር በነቢያት ጠርቶ፣ እግዚአብሔር በመጻሕፍት ገስጾ፣ እግዚአብሔር በአባቶች መርቶ ወደ ቤቱ አምጥቶ ሰብስቦ ቅዱስ ሥጋውን ክቡር ደሙን ሰጥቶ ከመቸገር ያድናቸዋል ማለት ነው። ይሄ ሶስተኛው ነው። አራተኛው ድሆች፣ ለድሆች እህልን ይሰጣቸዋል፣ ለድሆች እህልን በመስጠት ያጠግባቸዋል ብሎ የነገረን ነቢዩ ይህንን ነው። ከልጅነት ድሃ የሆኑትን፣ ከምን የእግዚአብሔር ልጅ ከመሆን የራቁትን ማን ይመለከታል? አሕዛብ፣ የማያምኑትን ሰዎች፣ እግዚአብሔርን የማያውቁትን፣ ከእግዚአብሔር ውጭ ያሉትን፣ ከወንጌል ውጭ ያሉትን፣ ከተዋሕዶ ውጭ ያሉትን፣ ከሃይማኖት ውጭ ያሉትን፣ ልጅነትን አጥተው የተቸገሩትን፣ ልጅነትን አጥተው የእግዚአብሔር ልጅ ከመባል ይልቅ የጣዖት ልጅ የሆኑትን፣ መንፈሳውያን መሆን ሲገባቸው ዓለማውያን የሆኑትን፣ ሰማያውያን መሆን ሲገባቸው ምድራውያን የሆኑትን በቸርነቱ ጠርቶ በፍቅሩ አስቦ አባት ሆናቸዋል። ልጅ እንዲሆኑ ያደርጋል። ከተቸገሩበት ችግር እግዚአብሔር ከችግር ምን ይላልና ይጠብቃል። እና ድሆች ሲባል እነዚህን ሀሳቦች ይይዛል እንጂ ዝም ብሎ ድሆችን እህል ያጠግባል ብሎ የሚታለፍ ነገር እንዳልሆነ መረዳት ያስፈልጋል። ቀጥሎ ምንድን ነው የሚለው? ካህናትን ደህንነት ያለብሳቸዋል፣ በሕይወት ያኖራቸዋል፣ የደከሙበትን ያገለገሉበትን ዋጋቸውን ምን ይላቸዋል? ይሰጣቸዋል። ሶስተኛው ምንድን ነበር የነገረን? ጻድቃኖቿ ጻድቃንን ምን ይደሰታሉ? ትፍሥሕትን ቅብአ መንፈስ ቅዱስን ተቀብለው በመንፈስ ቅዱስ የሚገኘውን ሀብትና ልጅነት አግኝተው ጻድቃን ደስ ይላቸዋል። የትምህርታችን ማዕከል ይሄ ነው። ጻድቃንና ምናቸው ብለን ነበርና ጻድቃንና ሕይወታቸው። ጻድቃን ማለት ምን ማለት ነው? ጻድቃን ማለት ምን ማለት ነው? አስታውሱ። ጻድቃን ማለት የግዕዝ ቃል ነው። ጸድቀ ጻድቅ ሆነ ወይም እውነተኛ ሆነ፣ እውነትን ሰራ ካለው የግዕዝ ቃል የወጣ ሲሆን ጻድቃን የብዙዎች መጠሪያ ነው። ጻድቃን የምኖች መጠሪያ ነው? የብዙዎች መጠሪያ ነው። ጽድቅ ማለት እውነት ማለት ነው። ጽድቅ ማለት እውነት ማለት ነው። ጽድቅ በስንት ይከፈላል? በሁለት ይከፈላል። ምንና ምን ተብሎ? ጽድቀ ባሕርይና ጽድቀ ጸጋ ተብሎ፣ ወይም የባሕርይ ጽድቅና የጸጋ ጽድቅ ተብሎ። በባሕርዩ ጻድቅ ማን ነው? ተናገሩ። ማን ነው በባሕርዩ? በባሕርዩ ጻድቅ ማን ብቻ ነው? እግዚአብሔር ብቻ። አንድ ጥያቄ ልጠይቃችሁ። ለምሳሌ እስኪ አንድ ሰማዕት ጥሩልኝ፣ የምትፈልጉትን ሰማዕት ጥሩልኝ። አንድ ሰማዕት ጥሩልኝ የምትፈልጉትን። እሺ፣ ጊዮርጊስ ሰምታችኋል? ጊዮርጊስ በሉ ሁላችሁ። ጊዮርጊስ፣ ጊዮርጊስ ምንድን ነው? ጻድቅ ነው አይደለም? ነው አይደለም? በደንብ ተናገሩ። ጊዮርጊስ በባሕርዩ ምንድን ነው? እንዴ ተጠራጠራችሁ? ጊዮርጊስ በባሕርዩ ጻድቅ ነው አይደለም? አንዴ ፈተና ቢሆን ስንት ሰው ወድቆ ነበር። መረዳት አለባችሁ። ምክንያቱም ቤተ ክርስቲያኒቱ የማትለውን እንደምትለው አድርገው ብዙ ሰዎች ሰዎችን ስለሚያሳስቱበት ይህን ሀሳብ መናገር ያስፈልጋል። ጊዮርጊስ በባሕርዩ ጻድቅ ነው አይደለም ትላላችሁ? ኧረ ተናገሩ። እሺ፣ ጊዮርጊስ በባሕርዩ ጻድቅ ነው የምትሉት እጃችሁን አውጡ ወደ ላይ። ጊዮርጊስ በባሕርዩ ጻድቅ ነው። በስመ አብ፣ አባታችን ያዩዋል። አላያችሁም? ገብቷል። በእውነት እኔ እንዳየኋችሁ እግዚአብሔር አያችሁ። ጊዮርጊስ በባሕርዩ ጻድቅ ነው አይባልም። እየሰማችሁ ነው? ጊዮርጊስ በባሕርዩ ጻድቅ ነው አይባልም። ይሄ ማወቅ አለባችሁ። ይሄ ትልቅ ስህተት ነው። አያችሁ፣ አሁን እኮ አምላክ እንትን እኮ ያለማወቅ ችግር እኮ ያለመረዳት ችግር ነው እንጂ አሁን ይሄ ጠፍቷችሁ አይደለም። በባሕርዩ ጻድቅ ማን ብቻ ስለሆነ? እግዚአብሔር። ተናገሩ። ማን ብቻ ስለሆነ? በባሕርዩ ቅዱስ ማን ብቻ ስለሆነ? በባሕርዩ ንጹሕ ማን ብቻ ስለሆነ? እግዚአብሔር ብቻ ስለሆነ። መጽሐፍ እንዲህ ይላል። አንደኛ ሳሙኤል 2:1 ተመልከቱ። በደንብ ስሙ። አሁን እጃችሁን ያወጣችሁ ሰዎች በደንብ ስሙ። አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ ሐና ስትጸልይ እንዲህ አለች፣ እንደ እግዚአብሔር ቅዱስ የለምና አለች። እንደማን ቅዱስ? እንደማን ቅዱስ? አያችሁ፣ ይህ ማለት እኮ ብዙ ቅዱሳን አሉ አይደል? ጊዮርጊስ ቅዱስ ነው፣ ኢያቄም ቅዱስ ነው፣ ዳዊት ቅዱስ ነው፣ ጳውሎስ ቅዱስ ነው፣ አብርሃም ቅዱስ ነው፣ ይስሐቅ ቅዱስ ነው፣ ያዕቆብ በጣም በጣም። ግን ሐና ምን አለች? ይህ ስለገባት እንደ እግዚአብሔር ቅዱስ የለም፣ እንደ አምላካችንም ጻድቅ የለም አለች። ምን ማለት ነው? በባሕርይ ቅዱስ እግዚአብሔር ብቻ ነው። አብርሃም ጻድቅ ነው፣ ትክክል። ዳዊት ጻድቅ ነው፣ ትክክል። ያዕቆብ ጻድቅ ነው፣ ትክክል።
ሙሴም ቅዱስ ነው፣ ትክክል። እንደ እግዚአብሔር ግን ሊሆን፣ ተናገሩ፣ ሊሆን አይችልም። ግን ምንድን ናቸው? ቅዱሳን ናቸው። ግን ምንድን ናቸው? ጻድቃን። በምን? በጸጋ። እስኪ በጸጋ በሉ፣ ተናገሩ። እዛ አካባቢ ያላችሁ ሰዎች በጸጋ። ይሄ ለይታችሁ ማወቅ አለባችሁ። ይሄ ለይታችሁ ካላወቃችሁ በጣም ትቸገራላችሁ። ምክንያቱም ይህን ክፍተታችን ስለሚያውቁ ነው ብዙ ነገር እንደምናመልክ፣ እግዚአብሔርና ጻድቃን እንደማንለይ፣ ሰዎች እንዲሳሳቱ የሚጠመደው ወጥመድ ከዚህ የተነሳ ነውና ለይተን ማወቅ ያስፈልጋል። በባህሪው ቅዱስ እግዚአብሔር ብቻ ነው። በባህሪው ንጹሕ እግዚአብሔር ብቻ ነው። በባህሪው ሕያው እግዚአብሔር ብቻ ነው። በባህሪው አዋቂ እግዚአብሔር ብቻ ነው። ምክንያቱም የእግዚአብሔር ጽድቅ ከማንም ያልተገኘ ነው፣ ከራሱ የተገኘ ነው። የጆሪ ጽድቅ ግን ከማን የተገኘ ነው? ከእግዚአብሔር የተገኘ ስለሆነ ይሄ በእውነት ለይታችሁ ማወቅ ያስፈልጋል። እና አንደኛ ዮሐንስ ምን ይላል? ምዕራፍ 3 ቁጥር 7 ላይ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው ይላል። ወደዚህ እርሱ ጻድቅ እንደሆነ ጽድቅን የሚሰራ ሁሉ ጻድቅ ነው ይላል። በዚህ መሰረት እግዚአብሔር ጻድቅ እንደሆነ ጽድቅን የሚሰሩ ሰዎች ምንድን ናቸው? ጻድቃን ናቸው። እግዚአብሔር በባህሪው ቅዱስ እንደሆነ ቅድስናቸውን የሚጠብቁ ሰዎች ምንድን ናቸው? ቅዱሳን ናቸው። እግዚአብሔር በባህሪው ንጹሕ እንደሆነ ንጽሕናቸውን የሚጠብቁ ሰዎች ምንድን ናቸው? ንጹሐን ናቸው። ንጹሐን ናቸው። ንጹሐን ናቸው። እና የቅዱሳን ሕይወት ስናነሳ፣ የጻድቃን ሕይወት ስናነሳ፣ በተለይ እኛ ክርስቲያኖች ክርስቲያናዊ ሕይወት ማለት ምን ማለት ነው? ክርስቲያናዊ ሕይወት ከምን እንደሚጀምር፣ ክርስቲያናዊ ሕይወት ከምን እስከ ምን እንደሆነ ያሳያልና ያን በጥቂቱ እናያለን። እግዚአብሔር ለሁላችን ምስጢር ይግለጽልን። አንደኛ የቅዱሳን ሕይወት ምንድን ነው ሲባል፣ የጻድቃን ሕይወት ምንድን ነው፣ ምን ይመስላል ሲባል፣ እንደ መጽሐፍ ቅዱስ አስተምህሮ፣ እንደ ቤተ ክርስቲያናችን አስተምህሮ መሰረት የጻድቃን ሕይወት በሃይማኖትና በስነ ምግባር የተገነባ። በምንና በምን?
በሃይማኖትና በስነ ምግባር።
በሃይማኖትና በስነ ምግባር የተገነባ። ለምሳሌ ሰው ሲባል ከምንና ከምን የተፈጠረ? ሰው ሲባል ምንና ምን የተስማሙለት ይመስላችኋል? ተናገሩ። ይሄን አታውቁም? አውቃች ሰው ነህ አይደል? ተናገሩ። ሰው ነህ አይደለም? እሺ፣ ሰው የተባልከው ምንና ምን ስለተሟላ ነው?
ስጋና ደም።
ምን?
ስጋና ደም።
ስጋና ደም። እንዴ፣ ስጋና ደም እንስሳት አላቸው አይደል? እንስሳት ሰው ይባላሉ?
በእግዚአብሔር አምሳል ስለተፈጠረ።
ለምሳሌ አንድ ሰው ነፍስ ቢለየው ምን ይባላል? ሰው ምንድን ነው የሚሆነው? ሰው ነው የሚባለው፣ በድን ነው የሚባለው? ስለዚህ ሰው የሚባል ነፍስና ስጋ ሲዋሃዱ ነው። አያችሁ? ነፍስና ስጋ ተስማምተው ሲዋሃዱ ምን ይሆናል? ከነፍስና ስጋ መዋሃድ ሰው መሆን እንደሚገኝ የቅዱሳን ሕይወት ደግሞ፣ የጻድቃን ሕይወት ደግሞ ከምንና ከምን የተገነባ ነው? ከሃይማኖትና ከስነ ምግባር የተገነባ፣ በሃይማኖትና በስነ ምግባር የጸና። ስነ ምግባር ብቻውንም ያድን አይደለም። ሃይማኖት ብቻውን የሚጠቅም አይደለም። ሁለቱ ሲዋሃዱ ግን ምን ያስገኛሉ? ሕይወትን ያስገኛሉ። ምንና ምን ሲዋሃዱ? ሃይማኖትና ስነ ምግባር ሲስማሙ። ሲስማሙ። ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 2 ቁጥር 7 ላይ እንዲህ ይላል፣ እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ፣ ስር ሰዳችሁም በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ ይላል። እንደተማራችሁት፣ ቤተ ክርስቲያን እንዳስተማረቻችሁ፣ አባቶች እንዳስተማሩ፣ ሐዋርያት እንዳስተማሩ፣ ነቢያት እንዳስተማሩ፣ ሊቃውንቱ እንዳስተማሩ፣ እነ ቅዱስ ቄርሎስ፣ እነ ዮሐንስ አፈወርቅ፣ ሌሎችም በርካታ ቅዱሳን እንዳስተማሩ በሃይማኖት ጽኑ። በዚህ መሰረት አባቶቻችን በሃይማኖታቸው የጸኑ፣ የጻድቃን ሕይወት ምን ይመስላል ሲባል በሃይማኖት የጸና፣ በስነ ምግባር የጸና፣ በስነ ምግባር የተገነባ። ስነ ምግባርና ሃይማኖት የተዋሃደለት፣ የተስማማላቸው፣ የተስማማ። ቅድም እንዳልኳችሁ ነፍስ ከተለየው ስጋ ምን ነው የሚባለው ብያችኋለሁ? ምን ነው የሚባለው? ስነ ምግባር የተለየው ሃይማኖትም እንዲሁ ነው። በድን ነው። ነፍስ የተለየው ስጋ መንቀሳቀስ ይችላል? ሕያው መሆን ይችላል? መብላት ይችላል? መራመድ ይችላል? ማመስገን ይችላል? አይችልም። ስነ ምግባር የሌለው ሃይማኖት ደግሞ እንዲህ ነው። ሕያው ማድረግ አይችልም። ከእግዚአብሔር ጋር ማነጋገር አይችልም። ወደ እግዚአብሔር ማድረስ አይችልም። እግዚአብሔር ማሳየት አይችልም። ገነትን ማሳየት አይችልም። ገነትን ማውረስ አይችልም። መንግሥተ ሰማያት ማውረስ አይችልም። ሕይወትን መስጠት አይችልም። አይችልም። ለዛ ነው ቅዱስ ያዕቆብም ነፍስ የተለየው ስጋ በራሱ የሞተ እንደሆነ ስነ ምግባር የተለየው ሃይማኖት ምንድን ነበር ያለ? ይህ በራሱ የሞተ ነበር። ጾም የተለየው ሃይማኖት የሞተ ነው። ትሩፋት የተለየው ሃይማኖት የሞተ ነው። ስግደት የተለየው፣ ምጽዋት የተለየው፣ ትሩፋት የተለየው፣ ደግነት የተለየው፣ የዋህነት የተለየው፣ ፍቅር የተለየው፣ ሰላም የተለየው ሃይማኖት በራሱ ምን ያለ ነው? የሞተ በሬ። ጥቅም የለም። የሞተ አስከሬን ሀገር ሊሰራ አይችልም። ይችላል? አይችልም። በሞተ ሃይማኖት ደግሞ የዘላለም ሕይወት ማግኘት አይቻልም። እና የጻድቃን ሕይወታቸው እንዲህ ነበር። በሃይማኖትና በስነ ምግባር። ይሄ ብቻ አይደለም። በሃይማኖት የሚጋደሉ፣ የሃይማኖት ጽናት አላቸው። በሃይማኖት መጋደል አላቸው። ሃይማኖታቸውን ከክህደት መጠበቅ፣ እስከ ሞት ድረስ መታመን፣ እነዚህን ሀሳቦች የያዘ ሕይወት ነበራቸው። ይሄ አንደኛው ነው። ሁለተኛው የጻድቃን ሕይወት ምን ይመስላል ሲባል የዋህነትን የተመላ፣ ምን የተመላ? ምን የተመላ? የዋህነትን የተመላ ሕይወት ነበራቸው። ምክንያቱም አሁን ክርስትናችን የዋህነት ከጎደለው፣ መንፈሳዊነታችን የዋህነት ከጎደለው፣ ጸሎታችን የዋህነት ከጎደለው፣ ክርስቲያን ይሄ ቁመናችን፣ መንፈሳዊ ቁመናችን የዋህነት ከሌለው ከንቱ ነው የሚሆን፣ ከንቱ ነው የሚሆን፣ ከንቱ ነው የሚሆን። መጽሐፍ እንዲህ ብሏል። በማቴዎስ ወንጌል ምዕራፍ 5 ቁጥር 5 ላይ ስትመለከቱ ብፁዓን የዋሃን እስመ እሙንቱ ይወርስዋ ለምድር። የዋሃን ምንድን ናቸው ተብሏል? ንዑዳን ክቡራን ናቸው። ምን ይወርሳሉና? ንገሩ፣ ምን ይወርሳሉና? እስኪ ሁላችሁም ተናገሩ። ቃሉ ትምህርቱን የጋራ ማለት ስለሚገባ የዋሃን በሉ። ሁላችሁም የዋሃን ንዑዳን ክቡራን ናቸው፣ ምድርን ይወርሳሉና። የዋሃን ምንድን ናቸው? ንዑዳን ክቡራን ናቸው። ምን ይወርሳሉ? ምን ማለት ነው? አሁን የዋሃን ንዑዳን ክቡራን ናቸው፣ እነርሱም ምድርን ይወርሳሉና ማለት የትኛው ምድር ይወርሱ? የት ሀገር ያለው ምድር ይወርሱ? ኢትዮጵያ ያለው፣ እዚህ ሀገር ያለው፣ የትኛው ምድር ይወርሱ? የዋህነት ምድር ያወርሳል። ይሄ ጌታ የተናገረው በየዋህነት ምድር መውረስ ይቻላል። በየዋህነት ያላገኘነውን ምድር መውረስ እንችላለን። የኛ ያልነበረውን ምድር የኛ ማድረግ እንችላለን። ገንዘባችን ያልነበረውን ምድር ገንዘባችን ማድረግ እንችላለን። በምን? ወርቅ ከፍለን፣ ገንዘብ ከፍለን፣ ገንዘብ ቆጥረን አይደለም። በምን ብቻ? በየዋህነት። በወንጌል ተብሎ ተጽፏልና የዋሃን ንዑዳን ክቡራን ናቸው፣ እነርሱ ምድር ይወርሳሉ። የትኛው የዋህነት? የትኛው ምድር? ምድር የተባለች መንግሥተ ሰማያት። ምድር የተባለች ማናት? አሁን መንግሥተ ሰማያት ምድር ስትባል በማሳነስ አይደለም። ክቡራንማ ቃል ሊናገረው ራሱ አይችልም። ግን በምድራዊ ስራ የምትወረስ ስለሆነች፣ ምክንያቱም መንግሥተ ሰማያት የምንወርስበት ስራ የት ላይ ሆነን ነው የምንሰራው? መሬት ላይ እያለን ነው የምንሰራው። እዚህ እያለን በሰራነው ስራ የምትወረስ ስለሆነች ምድራውያን ጻድቃን እንደነ ቅድስት አርሴማ፣ እንደነ ተክለ ሃይማኖት፣ እንደነ ቅዱስ ሰምራ፣ እንደነ ቅዱስ ጊዮርጊስ ያሉ በምድር ላይ የነበሩ ጻድቃን አባቶቻችን የሚወርሷት ስለሆነች፣ ሁለተኛ። ሶስተኛው ይሄ ምድር አልፎ የምትተካ ስለሆነች፣ አራተኛ ምድር ዓለመ ሥጋ እንደሆነ ዓለመ ነፍስ ስለሆነች፣ አምስተኛ በምድር ምን አለ? ተድላ ደስታ አለ፣ የስጋ ደስታ፣ የስጋ ምቾት። ያቺ ደግሞ ተድላ ነፍስ፣ የነፍስ ደስታ የሚፈጸምባት የማታልፍ ከተማ። ይሄ መሞት፣ መውደቅ፣ መነሳት፣ መታመም፣ መቸገር፣ መጨነቅ፣ መሰቃየት፣ መለያየት፣ መጣላት፣ መጋጨት የሌለባት ፍጹም ሰላማዊት የሆነች ከተማ ስለሆነች በዚህ ምክንያት ምን ተብላለች? ምድር ተብላለች። መንግሥተ ሰማያትን በየዋህነት መውረስ ይቻላል። እየሰማችሁ ነው? መንግሥተ ሰማያትን በየዋህነት መውረስ ይቻላል። የዋህነት መንግሥተ ሰማያትን ያወርሳል። የዋህነት የመንግሥተ ሰማያት መግቢያ በር ነው። የዋህነት ወደ ክርስቶስ የሚያደርስ መንፈሳዊ መንገድ ነው። የዋህነት ወደ መንግሥተ ሰማያት የሚያስገባ ምስጢር ነው። ቅዱስ ሳዊሮስ ይህን ሲተረጉም እንዲህ ብሏል። እስመ የዋሃንሰ እሉ እሙንቱ እለ ይገድፉ እምልቦሙ ቂመ ወቅንዓተ ወኵሎ እከየ በእንተ መንግሥተ ሰማያት። የዋሃን የተባሉ እኒህ ናቸው። የዋሃን ማለት ምን ማለት ነው ብትለኝ፣ የዋሃን ማለት ናቸው እነማን? ስለ መንግሥተ ሰማያት ብለው፣ ስለማን ብለው? ስለማን ብለው? ስለ መንግሥተ ሰማያት ብለው አንደኛ ቂምን፣ ሁለተኛ ቅናትን፣ ሶስተኛ ክፉ ስራ ከሕሊናቸው የሚፍቁ። እየሰማችሁ ነው። ስለ መንግሥተ ሰማያት ብለው ቂምን የሚተዉ፣ ቂመኞች ያልሆኑ፣ ስለ መንግሥተ ሰማያት ብለው የማይቀኑ፣ ስለ መንግሥተ ሰማያት ብለው ክፋትን የማይሰሩ እነርሱ ምን ይባላሉ? የዋሃን ይባላሉ። አባቶቻችን እንዲህ ናቸው።
ሰዎች ሲያስከፏቸው፣ ሰዎች ሲያስቸግሯቸው፣ ሰዎች ሲፈትኗቸው፣ ሰዎች ብዙ ነገር ሲያደርጉባቸው ቂምን አይዙም። ቂምን የማይዙት የማይሰማው ባህሪ ኑሯቸው ሳይሆን ቂም ከመንግሥተ ሰማያት ያወጣል። ቅናት ከመንግሥተ ሰማያት ያወጣል። ክፉ ስራ ከመንግሥተ ሰማያት ያወጣልና ስለ መንግሥተ ሰማያት ብለው ክፋትን ይተዋል። ስለ መንግሥተ ሰማያት ብለው ቅናትን ይተዋል። ስለ መንግሥተ ሰማያት ብለው ክፉ ስራን ይተዋል። ስለ መንግሥተ ሰማያት ብለው ቂምን ያስወግዳል። ስለማን ብለው? ስለ መንግሥተ ሰማያት። አባ ሳዊሮስ፣ ሊቁ ሳዊሮስ ደግሞ ሲተረጉም እንዲህ ይላል፣ የዋህሰ ክርስቶስ ውእቱ ዘይተቀየሞሙ ለትውልደ እጓለ እመሕያው። የዋህ ማለትማ ክርስቶስ ነው። አዳምና የአዳም ልጆች በኃጢአታቸው ያልተቀየማቸው፣ ኃጢአተኞች እንደ ኃጢአታቸው ያላጠፋቸው፣ ለኃጢአተኞች ምሕረትን የሰጠ፣ ለበደለኞች የንስሐ ጊዜን የሰጠ የዋህማ ክርስቶስ ነው። ወእምብዝኀ የዋሃቱ ይቤ ስረይ ሎሙ አባ፣ ከየዋህነቱ የተነሳ አባት ሆይ ይቅር በላቸው ብሎ ለበደለኞች የለመነ፣ ለአይሁድ የጸለየ፣ ይቅርታን የሰጠ፣ ደግሞ ያበረታ፣ ሙቶ ሕያዋን ያደረገን፣ ስለኛ ሲል ራሱን አሳልፎ በመስቀል ላይ የሰጠ የዋህማ ክርስቶስ ነው በማለት ሳዊሮስ እንዲህ ይተረጉማል። እና አባቶቻችን ክርስቶስን ስለሚያስቡ፣ ጻድቃን እነ ቅድስት አርሴማ እግዚአብሔርን ስለሚመለከቱ፣ ወንጌልን ስለሚያስቡ ሁልጊዜ ሕይወታቸው በምን የተመላ ነው? በምን የተመላ ነው? በየዋህነት የተመላ ነው። የተከበራችሁ የክርስቶስ ቤተሰቦች፣ መማራችን፣ መቁረባችን፣ መቀደሳችን፣ ማስቀደሳችን፣ ለቅዱስ ቁርባን መብቃታችን፣ እንዲህ ተሰባስበን መዘመራችን የዋህነት ከሌለው ሁሉ ነገር ከንቱ ነው። የዋህነት ከሌለው ከንቱ ነው። አገልግሎቱ ባዶ፣ ዝማሬው ባዶ፣ ጸሎቱ ባዶ፣ ሁሉ ነገር ባዶ። ዛሬ ቅድስት አርሴማን ስናስብ የነበራትን ደግነት፣ የነበራትን መንፈሳዊ ሕይወት፣ የነበራትን የዋህነት፣ የዋህነትን እስከ ሞት ድረስ እስከ መጋደል፣ የተለያየ ጸዋትወ መከራ፣ የተለያየ መከራ፣ የተለያየ ግፍ፣ የተለያየ ፈተና እስከ መቀበል ድረስ ያሳየችውን የዋህነት መከተል ያስፈልጋል። ይሄ።